ሰላም ጤና ይስጥልኝ፣ እንደምን ሰነበታችሁ? ዛሬ ደግሞ ቆንጆ አዲስ ቪዲዮ ይዤላችሁ መጥቻለሁ። በጣም የሚያምር እንደምታዩት ልዩ የሆነ የፀጉር treatment ነው። በጣም ትወዱታላችሁ። እንደዚህ እያደረጋችሁ ተጠቀሙ። Subscribe፣ like፣ share እያደረጋችሁ አበረታቱኝ። አዲስ ጀማሪ ነኝ እና ይሄንን ለማዘጋጀት የሚያስፈልጉኝን አሳያችኋለሁ። እስከ መጨረሻው ቪዲዮን ተከታተሉ። ወደ ስራው እንሄዳለን። እንግዲህ ወደ ስራው ስንሄድ እዚህ ጋር የፀጉር ቅቤ አለኝ፣ ሙዝ፣ አቮካዶ፣ ጃማይካ castor oil እና olive oil አለኝ። እነዚህን ተጠቅሜ ቆንጆ የፀጉር treatment ይዤ የመጣሁላችሁ። እስከ መጨረሻው ቪዲዮውን እዩት። የእውነት በጣም ትጠቀሙበታላችሁ። ፀጉርን shine እንዲያደርግ ወዛማ የሚያደርግ ቆንጆ የፀጉር treatment ነው። ትጠቀሙበታችሁ፣ ያሳድጋል። ዛላው የፀጉራችን ዛላ ቆንጆና ያማረ አንጸባራቂ እንዲሆን ያደርገዋል። ቢያንስ በሳምንት አንዴ ብትጠቀሙት በጣም ቆንጆ ነው። ይህ እንግዲህ የምታዩት castor oil ነው። ይሄ ደግሞ olive oil ነው እና በመቀጠል እንደምታዩት ፊት ለፊት ሙዝ አምጥቻለሁ። የፀጉር ቅቤም በቀላሉ ቤታችንን መስራት የምንችለው ነው እና አቮካዶ በመጠቀም እንደዚህ እናደርጋለን። አንድ ግማሽ የሚሆን ማንኪያ ቅቤ ነው ያደረኩት። እንደ ፀጉራችሁ ብዛትና መጠን ለልጅ ለአዋቂ ይሆናል፣ ለሁሉም ይሆናል። ተጠቀሙት፣ በጣም ትወዱታላችሁ። ፀጉሬ በጣም ተበጣጥሶ ነበር የኔ እና አመዳማ ነበር የኔ ፀጉርና ይህንን መጠቀም ከጀመርኩ ጊዜ ጀምሮ ግን በጣም ቆንጆና ወዛም እንዲሆን አድርጎታል። እዚህ ጋ ቅቤን ጨመርኩ፣ አቮካዶን ጨመርኩ፣ ከዛ ሙዝን ጨምራለሁ። ሙዜን ጨምሬ በቢላ ከተፍ ከተፍ እንደዚህ የማደርገው እንትን እንዳይል ነው፣ ለማሽኑ ቶሎ እንዲፈጨው ስለምፈልግ ነው እንደዚህ የማደርገው። በመቀጠል black castor oil አንድ ማንኪያ ጨምራለሁ። አንድ የሾርባ ማንኪያ ነው የጨመርኩት። እንደነገርኳችሁ እናንተ በመጠናችሁ ማድረግ ትችላላችሁ። በመቀጠል olive oil ለእናንተ የሚስማማችሁን ቅባት ማድረግ ትችላላችሁ። Coconut oil ማድረግ ትችላላችሁ። ባላችሁ ነገር ግን መጠቀም ትችላላችሁ። Coconut oil የሚስማማችሁን ለጸጉር ቅባት ብትጨምሩበት ቆንጆ ነው። በመቀጠል እንደዚህ አድርገን እንፈጨዋለን። እንደምታዩት ክሬም መስሎልናል። እዚህ ጋር በሰሃን በምቀባበት ሰሃን ላይ ገለብጣለሁ። እንደምታዩት ክሬም ሆኖ ቆንጆ ሆኖ ነው የደረሰው። በጣም አሪፍ ነው። ይሄንን ተቀብታችሁ ፀጉራችሁ ላይ ማሳጅ ማድረግ፣ ፀጉራችሁን ሽት ሽት ብላችሁ ለአንድ ለሁለት ለሶስት ደቂቃ ማሳጅ ታደርጋላችሁ። በመቀጠል ላስቲክ ታስሩና ከ30 እስከ 1 ሰዓት፣ 2 ሰዓትም ቢቆይ ችግር የለውም። እና እንዴት እንደሚያምር በጣም ደስ የሚል treatment ነው። ተጠቀሙበት። እንደዚህ አድርገን እንግዲህ ፀጉራችን ላይ apply እናደርገዋለን። ፀጉራችንን ግን እንትን አንድ ነገር ደግሞ ደጋግመን መቀባት ይኖርብናል። ሳንሰለች ብንቀባ በጣም ጥሩ ለውጥ ታዩበታላችሁ።
ካደረግ ራሳችን ላይ በንጹህ ጸጉር ቢሆን ይመረጣል። እዛ አድርጋችሁ ግን ማሳጅ ማድረጉን እንዳትረሱት። ለአንድ ለሁለት ከ2 እስከ 5 ደቂቃ ቢያንስ ማሳጅ ጭንቅላታችን እንዲከፋፈትና ወደ ውስጥ እንዲገባ ይረዳዋል። እንደዚህ አድርገን ካደረግን በኋላ ከ30 ደቂቃ ወይ ከአንድ ሰዓት በኋላ ሙልጭ አድርገን ታጥበን የሚስማማንን ቅባት ተቀብተን ለውጡን ታዩታላችሁ። በጣም ቆንጆና የሚያበራ አንጸባራቂ ጸጉር ይኖረናል ማለት ነው። እንግዲህ የዛሬ ቪዲዮ ይህንን ይመስላል። እንደምትወዱት ተስፋ አደርጋለሁ። Like፣ share፣ comment፣ subscribe እያደረጋችሁ እንድታበረታቱ በትህትና እየጠየቅኩኝ ወደ ሌላ ስራ እስክንገናኝ ድረስ በሌላ ስራ እስክንገናኝ ድረስ መልካም ሳምንት ይሁንላችሁ። በጣም ነው የማመሰግነው። እንግዲህ እዚህ ጋር አስተያየት ካላችሁ እቀበላለሁ። ትንሽ የምተባተበው አዲስ ስለሆንኩኝ ለዛ ነው። ያው ቀስ እያልኩ experience እያደረግኩ ስመጣ ግን በጥርት ባለ ድምፅና በጠራ ቪዲዮ እሰራላችኋለሁ። እንደምትወዱት ተስፋ አድርጋለሁ። ተጠቀሙበት፣ እውነት ትጠቀሙበታላችሁ፣ ታተርፉበታላችሁ እንጂ አትጎዱ።